ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 2 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በፋኖ ኃይሎች የተላለፈው የእንቅስቃሴ ገደብ ተግባራዊ እየተደረገ መሆኑ ተገልጿል። የፋኖ አዳዲስ የውጊያ ስልቶች የብልጽግናውን አገዛዝ ኪሳራ ላይ እየጣሉት መሆኑ ተገለጸ። የዘመነ የውጊያ ስልት የተተገበረበት ኦፕሬሽን በጎጃም ተካሂዷል። አብይ አህመድ በአዲስ አበባ አንድ ሚስጥራዊ ስብሰባ አድርገው ያስተላለፉት መልእክት ደርሶናል። ሾልኮ በወጣው መልእክት በአዲስ አበባ የሚኖሩ አማራዎች ላይና ባለሀብቶች ላይ ያነጣጠረ ትዕዛዝ አስተላልፈዋል። ብሸነፍም አይቆጨኝም፣ የኮሪደር ልማት ሰርቻለሁ ብለዋል። ተስማምቻለሁ ያለው ሸኔ ባለስልጣናቱን ድንገት ገድሏል። እነ ሽመልስ ድንጋጤ ውስጥ ገብተዋል። እነ ሽመልስ የኦሮሞ ሚሊሻዎችን በፋኖ ስም አደራጅተዋል። ፑቲን ያስቀመጡት ግብ ሳይሳካ የዩክሬኑ ጦርነት እንደማይቆም ሩሲያ አስታውቃለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በፋኖ ኃይሎች የተላለፈው የእንቅስቃሴ ገደብ ተግባራዊ እየተደረገ መሆኑ ተገለጸ። የፋኖ ኃይሎች የአማራን ሕዝብ ለመጨፍጨፍና ለማዳከም የገባውን የብልጽግና አገዛዝ እንቅስቃሴ ለመገደብና ለማጥቃት ያመች ዘንድ ቅድመ ማስጠንቀቂያ የታከለባቸውን የእንቅስቃሴ ገደቦች አውጇል። አሁንም ከታህሳስ 1 2017 ጀምሮ ጎጃምን ጨምሮ በተለያዩ አካባቢዎች የትራንስፖርት እንቅስቃሴ ገደብና የስራ ማቆም አድማ መጣሉ ታውቋል። ይህም ፋኖ በሚወስዳቸው እርምጃዎች ንጹሐን እንዳይጎዱ በማሰብ ሲሆን የብልጽግና ጦርን እንቅስቃሴም ለመገደብ ነው። ይህን አስመልክቶ ዶቼ ቬለ ያነጋገርኳቸው ያላቸው ነዋሪዎችና አሽከርካሪዎችም የእንቅስቃሴ ገደቡና የሱቅ መዝጋት እንቅስቃሴ እየተተገበረ መሆኑን ገልጸዋል። ዶቼ ቬለ ያነጋገራቸው ሁለት የከባድ መኪና አሽከርካሪዎች ከአገዛዙ ጋር በሚዋጋው ፋኖ ከትናንት በስቲያ ጀምሮ በጎጃም መስመር የእንቅስቃሴ ገደብ እንዲደረግ መገለጹን ተከትሎ መኪናዎቻቸውን ይዘው መቆማቸውን አስረድተዋል። ጎጃም ፈረስ ቤት ውስጥ የሚኖሩ አንድ ግለሰብ እንዳሉት ከሆነ ደግሞ በዚህ መስመር የጭነትን ጨምሮ የሕዝብ ማመላለሻ ተሽከርካሪዎች እንቅስቃሴያቸው የተገታ ሲሆን የንግድ ተቋማትም እየተዘጉ ነው። በትናንትናው ዕለት ሰሜን ጎንደር አካባቢ እንደሚገኝ የሚገልጽ አንድ የከባድ መኪና አሽከርካሪ በዚሁ ገደብ ምክንያት ለመቆም መገደዱን ለዶቼ ቬለ ተናግሯል። ከ30 ጀምሮ ላልተወሰነ ቀን ነው ተዘግቷል የተባለው። እኔ አሁን በአጋጣሚ ሰሜን ጎንደር ነኝ እና እዛው ነው የምቆመው ብለዋል። ይኸው እንቅስቃሴ ገደብ ከጅቡቲ በሚወጡና ወደዛ በሚያቀኑት ላይም ተግባራዊ የሆነ ሲሆን እንቅስቃሴ ማቆማቸውንም ገልጸዋል። እኔም አሁን ገና ከጅቡቲ እየወጣው ነው፣ መንገድ ዝግ ነው ተብሎ መንገድ ላይ ቆሜያለሁ ነው ያሉት አንድ የጅቡቲ መስመር አሽከርካሪ። የፋኖ አዳዲስ የውጊያ ስልቶች የብልጽግናውን አገዛዝ ኪሳራ ላይ የጣሉት መሆኑ ተገለጸ። ትናንት ታህሳስ 1 2017 የአማራ ፋኖ በጎጃም የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ጠላት ወደ ማዘዣችሁ ሲመጣ እናንተ ወደ ማዘዣው ሂዱበት፣ ጠላት ወደ ጫካ ሲሄድ እናንተ ወደ ከተማ ሂዱበት በሚለው የአርበኛ ዘመነ ካሴ ወታደራዊ ስልት መሰረት የአገዛዙን ጦር ሲያርበደብዱት ውለዋል። የብልጽግናው ኃይል በመቶ ተራሮች ዘመቻ መስከረም 23 2017 ዓ.ም ተቀጥቅጦ ለቆት ወደ መጣው ቁጭ ለመሄድ ከቡሬ ከተማ ተነስቶ ከላይ ፋኖ መኖር አለመኖሩን በድሮን ካሜራ እየታሰሰለት ለመሄድ ሲሞክር ፋኖ ቡሬ ከተማ በመግባት ጠላትን ከገባበት ምሽግ እያወጣ ሲቀጠቅጠው ውሏል ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ተናግሯል። ጀግናው የደጃች አስቦ ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃና አሳምነው ሻለቃ ቡሬ ከተማ ላይ ጠላትን ሲረፈርፉት ውለዋል ያለው ቃል አቀባዩ አቻ ጓድ የሆነው ሽንዲ ወንበርማ ብርጌድ ለወንድሞቹ ለመድረስ ወደ ቡሬ ከተማ ሲያቀና ወደ ቁጭ ሲሄድ የነበረው የአገዛዙ ጦር ተመልሶ ወደ ቡሬ ከተማ ገብቷል ሲልም አስፍሯል።
በታህሳስ 1 ቀን የአማራ ፋኖ ጎጃም የተለያዩ ስራዎች ይሰራ ውሏል። አውደ ውጊያን በተመለከተ እንደ አንዱን ለማንሳት ያህል ዛሬ የአምስተኛ ክፍለ ጦር ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆኑት ብርጌዶች ውጊያ ሲያደርጉ ውለዋል። ጠላት ከዚህ በፊት በመስከረም 23 ቀን ለቆት የነበረውን ቀጠና ቁጭና አካባቢውን ለመያዝ ከቡሬ በርካታ ኃይል ጭኖ ወጥቶ ነበር። የጠላት የወጣው እንግዲህ በእግረኛ ኃይል ብቻ ሳይሆን ሙሉ በድሮን እያሰሰ ካሜራ እያነሳ አካባቢው ከፋኖ ነፃ መሆኑን check እንዲያደርግላቸው እግረ መንገዱንም ፋኖ ካለ እዚያ አካባቢ እመታለሁ ብሎ በማሰብ በጥቅሉ ከእንቅስቃሴ ካደረገበት ጊዜ ጀምሮ እስከ መጨረሻው ጊዜ በድሮን የታገዘና ታጅቦ ነበረ ወደ ቁጭ አቅንቶ የነበረው። ነገር ግን ጀግኖቹ የአምስተኛ ክፍለ ጦር ልጆች በቅርቡ አርበኛ ዘመነ ካሴ ባስተላለፈው መመሪያና ትዕዛዝ መሰረት ጠላት ወደ ማዘዣ ሲመጣ አንተ ወደ ማዘዣው ሂድበት፣ ጠላት ወደ ገጠር ሲመጣ አንተ ወደ ከተማ ግባ በሚለው የትግል ስልት መሰረት ከሰሞኑ ጠላት ወደ ቋሪት ወረዳ ለመግባት ሙከራ አድርጎ ነበር። ነገር ግን ጠላት ወደ ቋሪት ወረዳ ሊገባ ሙከራ ሲያደርግ ጉዞ ሲጀምር ክፍለ ጦሩ ምንድን ያደረገ ፍኖተ ሰላም ላይ ገባ። ብር ሸለቆ ወታደራዊ ማሰልጠኛ ተቋምን የደበደበበት የያዘበት እዛ ላይ እጀባ ላይና ስልጠና ላይ የነበሩ አሰልጣኝና ሰልጣኝ የነበሩ አካላትን መግደል መበተን ተችሏል፣ መማረክ ተችሏል ማለት ነው። በዚህ ስልት ዛሬ እነሱ ወደ ቁጭ ሲወጡ የደጃች አስቦ ቡሬ ዳሞት ብርጌድ በተለይ አሳምነው ሻለቃና ዘመነ ካሴ ሻለቃ ሁለቱ ሻለቆች ቀጥታ ቡሬ ከተማ በመግባት እንደ ፈልፈል ጉድጓድ ቆፍሮ የገባውን የጠላት ኃይል ዶግ አመድ ሲያደርጉት፣ በተመሳሳይ የሽንዲ ወንበርማ ብርጌድ ወደ ቦታው እየተጠጋ በነበረበት ሰዓት የጠላት ተመልሶ ቡሬ ገብቷል ማለት ነው።
ትግላችን በእንቁ መሪዎቹ በአዳዲስ ስልትና ጥበብ እየተመራ አዳዲስ ድሎችን እየተጎናጸፈ ነው ብሏል ፋኖ ዮሐንስ። የአማራ ፋኖ በጎጃም ክፍለ ጦሮች የሚያቅዷቸው እቅዶች በሙሉ ሁሌም በስኬት እንደተጓዙ ነው ብሏል። በሌላ በኩል በፋኖ እንድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦር ደቡብ ወሎ ዞን ውጫሌ ከተማ ላይ ታላቅ ጀብዱ ፈጽመዋል። የአማራ ፋኖ በወሎ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር የክፍለ ጦሩ መካናይዝድ ዛሬ ታህሳስ 1 2017 ዓ.ም ረፋድ ውጫሌ ከተማ የመሸገው የአብይ አህመድ ዙፋን ጠባቂ ሰራዊት ላይ የሞርታር ጥቃት በመፈጸም በርካታዎቹን ሙትና ቆስለኛ አድርጓል ሲል የምስራቅ አማራ ኮር አንድ ህዝብ ግንኙነት ፋኖ ትዝታ በዛብህ ገልጿል። ከውጫሌ ከተማ መግቢያ ቁንጥሮ ካምፕ ላይ የሰራዊት ስብሰባ አድርጎ የነበረው የአገዛዙ ኃይል ላይ የክፍለ ጦሩ መካናይዝድ ተደጋጋሚ የሞርተር ጥቃት በመፈጸም በርካታ ዙፋን ጠባቂ ሰራዊትን ሙትና ቆስለኛ በማድረግ የሰሞኑን ድል እያስቀጠሉትና ጠላትን መግቢያ መውጫ በማሳጣት እየተሰላቸ እጁን እንዲሰጣቸው አድርገውት ይገኛሉ። አብይ አህመድ የአማራ ባለሀብቶች ሆቴሎች እንዲዘጉና ባለቤቶቹም እንዲታሰሩ አዘዙ። ትናንት ታህሳስ 1 2017 አብይ አህመድ በአዲስ አበባ ያሉ የጸጥታ ኃይሎችን በመሰብሰብ በሁሉም ባንኮች በጥበቃ ስራ ላይ ተሰማርተው የሚገኙ የአማራ ተወላጆች ከታህሳስ 6 2017 ጀምሮ ከስራ እንዲታገዱ አዘዋል። ለጊዜውም ግርግር እንዳይፈጠር ደሞዛቸው አይቋረጥም የሚል ማታለያ እንዲሰጥ በማለት ነው ውሳኔውን ያሳለፉት። በዚህም የአማራን ከአዲስ አበባ የማጽዳቱ ዘመቻ በይፋ በአብይ ትዕዛዝ ተጀምሯል። በአዲስ አበባ በየትኛውም ሴክተር መስሪያ ቤት ያሉትን የአማራ ተወላጆች ብዛት ከነስማቸው እስከ ታህሳስ 6 2017 በዝርዝር እንዲያሳውቁ ለከንቲባዋ ቀጭን ትዕዛዝ ተሰጥቷቸዋል። የዚህም ዓላማ ቀጣይ ለምንወስደው እርምጃ አመች ይሆናል በሚል አብይ አህመድ በድፍረት ተናግረውታል ብለዋል የሮሃ ምንጮች። በተመሳሳይ በአዲስ አበባ ያሉ የአማራ ባለሀብቶች ሆቴላቸው እንዲታሸግ ባለቤቶቹም ለጊዜው እንዲታሰሩ በማለት አብይ ትዕዛዝ ሰጥተዋል። ለዚህም የሰጡት ምክንያት የፋኖ የትጥቅና የስንቅ አቅም እነሱ መሆናቸውን ደርሰንበታል የሚል ነው። ነገር ግን የፋኖ የስንቅ አቅም የአማራ ሕዝብ የትጥቅ ምንጭ ደግሞ የብርሃኑ ጁላ ጦር መሆኑን አብይ አህመድ ልብ አላሉ። በመሆኑም እነዚህ የውይይት ሴራዎች ትናንት ታህሳስ 1 2017 በዝግ የተካሄዱ ይሁን እንጂ መረጃው ከስብሰባው ተሳታፊ ደርሶናል። በመሆኑም አማራን ከአዲስ አበባ የማጽዳት ዘመቻ እውን እንዳይሆን ሁሉም በያለበት ራሱን እንዲጠብቅ ጥሪ ቀርበዋል። ሌላው በከፍተኛ ቁጥር አማራ የሚኖርበትን አካባቢ የሚያጠና በከንቲባ ጽሕፈት ቤት ቢሮ አንድ ግብረ ኃይል መቋቋሙንም የመረጃ ምንጮቻችን አረጋግጠውልናል። ይሁን እንጂ በመላው አዲስ አበባ አብዛኛው ነዋሪ የአማራ ተወላጅ መሆኑ ሀቅ ነው። ይህ በእንዲህ እንዳለ ምርጫውን እንወዳደራለን ብንሸነፍም ቁጭት የለብኝም ሲሉ ተደምጠዋል። ሰውየውም ይህን ያሉት በአዋሳ ከተማ የኮሪደር ልማት ምረቃ ስነ ስርዓት ላይ በተገኙበት ወቅት ነው። በዚህ ንግግራቸው የሚመሩት መንግስት የቀረው ኮንትራት ጊዜ አንድ ዓመት ተኩል መሆኑንና ይህም ትንሽ መሆኑን ተናግረዋል። በዚህ ምርጫ የሚወሰነውን ውጤት ከኢትዮጵያ ሕዝብ ውጭ ማንም አያውቅም ብለዋል። አብይ ምርጫውን እንደሚያጭበረብሩና ስልጣናቸውን በምርጫ እንደማይለቁ የታወቀ ቢሆንም ሰርቸዋለሁ በሚል የምርጫ መወዳደሪያ የሚያደርጉት ብዙዎችን ያፈናቀሉበትን፣ የሚሊዮኖችን የዕለት ጉርስ የነጠቁበትን፣ አገሪቷን አዘቅት ውስጥ የከተቱበትን የኮሪደር ልማት ነው። ስለ ምርጫ ሲያወሩም ይቀናቀኑኛል ያሏቸውን ፓርቲዎችና ፖለቲከኞች በሙሉ አስወግደው ነው። በሱሉልታ ወረዳ በሸኔ ጥቃት ዋና የፖሊስ አዛዡ ሲገደሉ የፖሊስ አዛዡ ቆሰሉ። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም በኦነግ ሸኔ ታጣቂ ቡድን መገደላቸውን ሰምቻለሁ ስትል ዋዜማ ራዲዮ ዘግባለች። ከፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ ተመተው ጫንጮ ሆስፒታል መግባታቸው ተሰምተዋል። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ሕይወታቸው ማለፉ ነው የተረጋገጠው። ታጣቂ ቡድኑ ጥቃቱን የፈጸመው ዛሬ ታህሳስ 1 ጠዋት 3 ሰዓት አካባቢ ልዩ ስሙ ሮብ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዡና የጸጥታ ኃይሎቹ ወዲያው ሕይወታቸው ሲያልፍ የብልጽግና ጽሕፈት ቤት ኃላፊው ወደ ጫንጮ ሆስፒታል መወሰዳቸውን አረጋግጠዋል። ታጣቂ ቡድኑ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድሞ ማሳወቃቸውን ተከትሎ አመራሮቹና የጸጥታ ኃይሎቹ ወደ ስፍራው ማቅናታቸውን ምንጮች ጠቁመዋል። ሆኖም በስፍራው ሲደርሱ በታጣቂ ቡድኑ በኩል በተከፈተባቸው ድንገተኛ የእሩምታ ተኩስ የፖሊስ አዛዡና የጸጥታ አባላቱ ሕይወታቸው ማለፉን ምንጮች ተናግረዋል። ታጣቂዎቹ ጥቃቱን ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል ተሽከርካሪ አቃጥለው ከጥቅም ውጪ ማድረጋቸውም ተሰምተዋል። ኦሮሚያ ክልል ውስጥ ሶስት አይነት የሸኔ ታጣቂዎች እንዳሉ ይነገራል። አንደኛው ሸኔ በነሽመልስ አብዲሳ የሚመራው የኦሮሞ ብልጽግና ያደራጀው ሲሆን፣ ሁለተኛው ደግሞ የኦሮሞ ነጻነት ሰራዊት በሚል የሚጠራውና በጃልመሮ የሚመራው ነው። ሶስተኛው በባለሀብቶች የተፈጠረና የለሙ መሬቶችንና የአማራዎችን ንብረት አጥንቶ የሚያፈናቅል የተደራጀ ኃይል ነው። ስሙም ሸኔ ነው። ብልጽግና እየተዋጋው ነው የሚለውም በነጃልመሮ ከሚመራው ከሁለተኛ ኦነግ ሸኔ አሊያም ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ጋር ነው። አሁን ከብልጽግና ጋር ታረቀ የተባለው ጃልሰኝ ከዓመት በፊት የዚህ ቡድን አካል የነበረ ሲሆን በነጃልመሮ ተባሮ የብልጽግና እጅ ላይ ይወድቃል። በዚህም ለ6 ወራት በአገዛዙ ወታደራዊ ካምፕ ውስጥ ካስቀመጡት በኋላ እነ ሽመልስ ያሰማሯቸው ዘራፊ፣ ገዳይና አጋች ቡድኖች በኦነግ ሸኔነት የሚታወቅ መሪ ስላልነበራቸው ይህን ሰው መሪያቸው ነኝ እንዲልና ስምምነት እንዲፈጽም ተደርጓል። ከዚያ በተለይም በሸዋ አንዳንድ አካባቢዎች እነ ሽመልስ አሰማርተውት ሲዘርፍና ሲገድል የነበረው ኃይል የጃልሰኝ ኃይል ነው፣ ወደ ሰላም መጥቷል ተባለ። ሆኖም በሸዋም ይሁን በወለጋ የነጃልመሮ ቡድን እየተዋጋ ቀጥሏል። አሁን ደግሞ የኦሮሞ ብልጽግና የኦሮሚያ ሚሊሻዎችን ፋኖ በሚል ስም አደራጅቶ በፊት ሸኔ እያሉ የሚፈጽሙትን ከባድ ወንጀል እያስፈጸማቸው ይገኛል። እነዚህ ኃይሎች እነ ሽመልስ እንዳዘዟቸው ራሳቸውን ፋኖ ብለው ይጠራሉ። አግተው ገንዘብ ሲጠይቁ እኛ ፋኖች ነን ይላሉ። ገንዘብ ተቀብለው በህይወት የሚለቁት ታጋች የለም። በዚህ ወንጀል የኦሮሞ ተወላጆች ቀዳሚ ኢላማዎች ናቸው። ሲጠቃለል አሁን አሁን በስፋት ስማቸው የሚነሳው ኢሰብአዊ ወንጀል የሚፈጽሙ ታጣቂዎች የተደራጁት በኦሮሞ ብልጽግና ነው። ብልጽግና ይህንን ያደረገው የፋኖ ስም መግነኑን በመረዳቱና ፋኖ እየታገለው የሚገኘው ስርዓቱን ብቻ መሆኑን ተከትሎ ብልጽግና ህዝባዊ መልክ እንዲይዝለት በማሰብ ነው። ፑቲን ያስቀመጡት ግብ ሳይሳካ የዩክሬን ጦርነት እንደማይቆም ሩሲያ አስታወቀች። የሩሲያ ቤተ መንግስት ክሬምሊን ባለስልጣናት የዩክሬን ጦርነት በፕሬዝዳንት ፑቲን የተቀመጡት ግቦች በወታደራዊ እርምጃ ወይም በድርድር እስከሚሳኩ ድረስ እንደሚቀጥል ተናግረዋል። ፑቲን ዩክሬን ወደ ኔቶ የመግባት ሀሳቧን እንደምትተውና ሩሲያ በከፊል ከያዘቻቸው አራት ግዛቶቿ ለቃ እንድትወጣ ይፈልጋሉ። ዩክሬን ግን ይህን ቅድመ ሁኔታ እጅ እንደመስጠት ስለምትቆጥረው ውድቅ አድርገዋለች። ልዩ ወታደራዊ ዘመቻው የሚጠናቀቀው ፕሬዝዳንት ፑቲን እና ኢታማዦር ሹሙ ያስቀመጧቸው ዓላማዎች ሲሳኩ ነው ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ፔስኮቭ እንደገለጹት እነዚህ ግቦች የሚሳኩት እየተካሄደ ባለው ወታደራዊ ዘመቻ ወይም አግባብነት ባለው ድርድር ነው። ፔስኮቭ በዩክሬን በኩል ለድርድር ፈቃደኝነት ባለመኖሩ በአሁኑ በሞስኮና ዩክሬን መካከል ንግግር የለም ብለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሰኞ ዕለት ጦርነቱ በድርድር እንዲያልቅና ኔቶን እስከምትቀላቀል ድረስ የውጭ ወታደሮች በዩክሬን እንዲሰማሩ ሀሳብ አቅርበዋል። 3 ዓመት ሊሞላው ጥቂት ወራት ብቻ የሚቀሩት የሩሲያ ዩክሬን ጦርነት በቅርቡ ምዕራባውያን ዩክሬን የረጅም ርቀት ተጠቅማ ሩሲያን እንድታጠቃ መፍቀዳቸውና ሩሲያ ይህን ተከትሎ ኦሬሽኒክ የተባለ አዲስ ሚሳይል መተኮሷ በከፍተኛ ሁኔታ ተባብሶ ተስተውሎ ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።